በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውንና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከእርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ማህበራችን እንድትባርክልን እንድትጠብቅልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን አምላክ ሆይ ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በመካከላችሁ እገኛለሁ ብለሃልና ስለ ተወዳጅ እናትህ ስለ እመብርሃን ብለህ ከተወዳጅ እናትህ ከእመብርሃንና ከሁሉ እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ጋር በመካከላችን ትገኝልን ዘንድ ማህበራችንም ትባርክልን ትጠብቅልን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለዕለተ ሰንበተ ክርስቲያን እንዲሁም ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ መታሰቢያ ክብረ በዓል፣ ለደብረ ታቦር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዋዜማ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት፣ የሊቀ መላእክት የቅዱስ ሚካኤል ረድኤትና በረከት፣ የዕለተ ሰንበተ ክርስቲያን ረድኤትና በረከት፣ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። የዛሬው መርሃ ግብራችን የሚጀምረው የዕለቱን ስንክሳር በማዳመጥ የነሐሴ 13ን ስንክሳር በማዳመጥ ይሆናል። ቀጥታ ስንክሳሩን አዳምጠን እንመለስ። Mic ዝጉ፣ mic ተቆጣጠሩ። Admin ኦች የት ናችሁ? ተቆጣጠሩ። Mic አልተዘጋም አሁንም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችን ኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚች ቀን መድኃኒታችን ሶስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩ ድረስ በዚህ ከቆሙት መካከል ሞትን የማይቀምሱት አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ፣ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሶስት ሰቀላዎችንም አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ። በዚህም ቃል የደካማነትና የትህትና ምልክት አለበት። ደካማነት የተባለ ጴጥሮስ ጌታችን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድና ራሱን የሚሰውርበትን ቤት ይሰራለት ዘንድ የተናገረው ነው። ትህትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስላላሰበ ነው። ራሱንና ባልንጀሮቹ ሐዋርያትን እንደ ባሮች፣ ነቢያትን ደግሞ እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያን ጊዜ ፍጹማን አልሆኑምና። እንዲህም በሚልበት ጊዜ ጌታችን በሰው እጅ የተሰራ ማደሪያን የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጠ። ወደ ተራራ ላይ በመውጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የወልድ ዋህድን በእውነት ሰው መሆን በዚያን ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና። ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና፣ ካሳረገው ከእርሱ በቀር ማንም ማን ኤልያስ ያለበትን የሚያውቅ የለምና፣ በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከሐዲስ በውስጧ ሰብስባለችና። የአብንም ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ለልጁ አብ ምስክር ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትንም ባነቃቸው ጊዜ ከብቻው ጌታችን በቀር ማንንም አላገኙም። ከባህሪያችን የተዋሃደና ስጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችንን ድንግል ማርያምን ባበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክ ካልሆነስ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰውም ግዕዛኑ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁል ጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን። ሰላም ለታቦር እንተ ተሰምየ ወተጸውዐ ደብረ ጥሉል ወደብረ ርጉአ ባርቅ ሞአ በህየ ወኃይለ ሲሳራ ተሞአ ወቦቲ አሪጎ ድህረ ኢየሱስ ታበአ ሚስጥረ ምጽአቱ ከሰተ ስሮአ። ሰላም ለታቦር መለኮተ ወልድ ዲቤሁ ዘአንበልበለ አምሳለ ደመና መንፈስ ቅዱስ ጸለለ እምሰማይ አብ ዘወሃበ ቃለ ወበእንተዝ ገጻተ ሥላሴ ነአምን አካለ በአፈ ሊቃውንት መምህራን በከመ ተብህለ። ሰላም ለዕርገትከ ዐቀበ ደብረ ታቦር ጽምወ እምብዙኃን ነሲአከ እለ ኀረይከ እደወ ኢየሱስ ዘኮንከ እምቤተ ይሁዳ ስግወ ርእየት ገጽከ አምሳለ መብረቅ ሀተወ ወከመ በረድ ልብስከ ጻዕደወ ጸርሐ አብ ኪያከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አመ ገብርከ በታቦር እግዚኦ ምስለ ሐዋርያት ከናሴ ኤልያስ መንገለ ቆመ በኀበ ሀለወ ሙሴ ዘመለኮትከ ወልድ ከሰትከ ሥላሴ። በዚችም ቀን ቅድስት ኦፍራ በሰማዕትነት ሞተች። የሙሴም ልደቱ ነው። የብንያምም በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። ይህም በቀንና በሌሊት ለጸሎት የማይታክት ተጋዳይ ሆነ። ጎልማሳ ሆኖ ሳለ ከመነኮሰም ጀምሮ እስከ ሸመገለ ድረስ ከበዓቱ ቅጽር ውጭ አልወጣም። ከማህበር ጸሎት ጊዜ በቀር ከመነኮሳቱ ማንም አያየውም። ሰይጣናትም ተጋድሎውን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት፣ እኛ ተሰውረን የምንኖር ገዳማውያን ነን። ከእኛ አንዱ በሞት ስለተለየ ከእኛ ጋር ልንወስድ ወደን ወደ አንተ መጣን። ለእርሱም ቃላቸው እውነት መስሎት ልብስና ሲሳይ ወደማይገኝበት ጠፍ ወደሆነ ተራራ ላይ እስካደረሱት ድረስ አብሯቸው ሄደ። ሲጠቃቀሱበትም ባየ ጊዜ ሰይጣናት መሆናቸውን አውቆ በላያቸው በመስቀል ምልክት ባማተበ ጊዜ ተበተኑ። በሚመለስም ጊዜ በወዲያም በወዲህም መንገድ አጣ። የክብር ባለቤት ወደሆነ ጌታችን ጸለየ። ከዚህ በኋላ ከአንዱ ገዳም ወደ አንዱ ገዳም የሚዘዋወሩ ከአባ ሲኖዳ ገዳም የሆኑ መነኮሳት ተገለጹለት። እነርሱም የዳዊትን መዝሙር ያነቡ ነበር። ስለ ስራው ጠየቁት። በእርሱ ላይ የደረሰውን ሁሉ በነገራቸው ጊዜ ከእርሳቸው ጋር ወስደውት በፀሐይ የበሰለ ዓሣ እየተመገበ ከእርሳቸው ጋር አንዲት ዓመት ሙሉ ኖረ። ያመነኮሰው መምህሩ አባ ይስሐቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ። አባ ጋሊዮንም በመንፈስ ቅዱስ አውቆ ወደ እርሱ መጣ። አባ ይስሐቅም ባየው ጊዜ በእርሱ ደስ አለው። ወዴት ነበርክ አለው። እርሱም ከመጀመሪያ እስከ መጨረሻ ነገረው። ከዚህም በኋላ የሚያርፍበት ጊዜ ደርሶ በሰላም አረፈ። መነኮሳቱን በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለጋሊዮን ዘተጋደለ ጽኑዓ እንዘ ኢይወፅእ ምንተ እምቅጽረ ምኔት አፍአ ሶበ ኀሠሥዎ እምዝ ሰራዊተ ሰይጣን ነሢአ እንዘ የዐትብ ላዕሌሆሙ ዘዘዚአሆሙ መልክአ ተጻብኦቶሙ በመስቀል ሞአ። ነሐሴ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ደብረ ታቦር፣ ደብረ ምስጢር፣ ደብረ በረከት። ሁለተኛ ቅዱስ ሙሴ ሊቀ ነቢያት ልደቱ። ሶስተኛ ቅዱስ ኤልያስ ነቢይ። አራተኛ ቅዱሳን አበው ሐዋርያት። አምስተኛ አባ ጋሊዮን መስተጋድል። ስድስተኛ አቡነ አብየ እግዚእ ጻድቅ ልደታቸው። ሰባተኛ ቅድስት ኦፍራ ሰማዕት። ነሐሴ 13 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ እግዚአብሔር አብ ኃያሉ አምላካችን። በነገራችን ላይ ወንድሞች፣ በሀገራችን ግን ዓመታዊ ሆኖ ይከበራል አንዳንድ ቦታ ቅዱስ እግዚአብሔር አብ። ምክንያቱም አብ ድምፁን ያሰማበት፣ ስለ ልጁ አምላክነት የመሰከረበት፣ ስለ ልጁ ባህሪ ልጅነት የመሰከረበት፣ እሱ ሰው ብቻ ሳይሆን አምላክም ጭምር እንደሆነ የመሰከረለት ቀን ነው። ቅዱስ እግዚአብሔር አብ። ስለዚህ ይከበራል እኛ ጋር ዓመታዊ ሆኖ፣ ስንክሳሩ ግን ወርኃዊ ብሎታል። ሁለተኛ ቅዱስ ሩፋኤል ሊቀ መላእክት፣ ሶስተኛ 99ኙ ነገደ መላእክት፣ አራተኛ ቅዱስ አስከናፍር፣ አምስተኛ 13ቱ ግዑሳን አባቶች፣ ስድስተኛ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ ሰባተኛ አቡነ ዘርዐብሩክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው። እጅህ በረታች፣ ቀኝህም ከፍ ከፍ አለች። መዝሙረ ዳዊት መዝሙር 88 ቁጥር 12። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ።
ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ጌታ ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 7። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ለተወሰነች ጊዜ ብቻ ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። እህት ወንድሞች በነሐሴ 13 ቀን ታስበው ከሚውሉ በዓላት መካከል አንዱ ከክርስቶስ አበይት በዓላት መካከል የጌታችን የኢየሱስ ክርስቶስ ታላቁና ታላቅ ክብር በዓል ወይም ደግሞ ደብረ ታቦር ብለን የምናከብረው በዓል ነው። በዚች ቀን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ አምላክነቱን የገለጸበት ቀን ነው። ማንነቱን ለሐዋርያት ለሚከተሉት ሐዋርያት የገለጸበት እንደዚሁም ደግሞ ለሙሴና ለሊቀ ነቢያት ሙሴና ለኤልያስ በገባላቸው ቃል ክብሩን ያሳያቸው ዘንድ በገባላቸው ቃል መሰረት ክብሩን የገለጸበት ቀን ነው። መቼ? ነሐሴ 13 ቀን። በዚህች ቀን መድኃኒታችን ሶስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ ላይ አወጣቸው። እስቲ እህት ወንድሞች በጥያቄና መልስ እንማማር። ለምን 12ቱንም ይዞ አልወጣም ወደ ተራራ? የሚመልስልኝ እስቲ ንገሩኝ። ሶስቱን ብቻ ለይቶ ለምን አወጣ?
የስላሴ ሚስጥር ለመግለጥ ፈልጎ።
አንድም የስላሴ ሚስጥር መልካም። እሺ ሌላስ?
ሁሉንም እኔ ልሞክር።
ለምን ሶስቱ? እሺ ቀጥይ ታለ።
12ቱ ሐዋርያትን ይዞ ቢወጣ የኛም የሰዎች እኛ ሰዎቹ ሊያድን ነበር። አይሁድም ስላለ ከ12ቱ ሐዋርያት ጋር
አይሰማም ድምፅሽ ታለ። ድምፅሽ ይቆራረጣል ወይም ይታፈናል። ደግሞ earphone ሽን ንቀይ ንቀዩ earphone ሽን።
ጋራ
እየተሰማኝ አይደለም ታለ። ቀጥይ። እሺ እሷ እስከሚመቻችላት ድረስ ሌሎቻችሁ እስቲ የሚሞክር አለ? ሌሎቻችሁ የሚሞክር
እኔ ልሞክር።
የለም? እሺ ሞክሪ።
ለስላሴ የተገለጠበት ቅዱስ ሙሴ አይህ ዘንድ እወዳለሁ ባለ ጊዜ ጀርባዬን ታየኛለህ።
አይ እኔ አሁን የጠየቅኩት ጥያቄ ምን መሰለሽ? ለምን 12ቱንም ሐዋርያት ይዞ አልወጣም ወደ ተራራ? ሶስቱን ብቻ ጴጥሮስን፣ ያዕቆብንና ዮሐንስን ብቻ ይዞ ለምን ወጣ ነው ጥያቄው።
ይሰማል ወንድም አለም አሁን? 12ቱን ሐዋርያትን ሁሉንም ይዞ ወጣ። እኛን የሰዎችን ልጆች አያድንም ነበር። አይሁድ ከ12ቱ ሐዋርያት አይሁድም ስላለ ይሁዳ ስላለ።
ይሁዳ ስላለ አያድንም ነበረ ሳይሆን እታለም ይሁዳም ስላለ ነው። እሺ
እሺ።
አያድንም ሳይሆን ይሁዳም አለ። ምክንያቱም አሁን እዚህ ጋር ሚስጥር የማይገባው ነው ይሁዳ። ሚስጥር ማየት አይገባውም። ምክንያቱም በውስጡ ምን ሸምቋል? ክህደትን አሸምቋል። ተንኮለኛ ነው ይሁዳ። ምንም እንኳን ከ12 ሐዋርያት ጋር ተመሳስሎ ቢኖርም ውስጡ ግን ያሴራል፣ ተንኮል አለበት ይሁዳ። የይሁዳ እኮ በነገራችን ላይ እህት ወንድሞች እንደዚህ የእሱ ሴራ አጠነሳሰስ በኋላ አንዱ አሳልፎ ይሰጠኛል ሲባል ያን ጊዜ ሰይጣን ወደ ውስጥ እሱ ጋር የገባ ቀን ብቻ አይደለም እኮ የተለወጠው። ከድሮም ጀምሮ ይሁዳ ለገንዘብ የሚሳሳ ስስታም ነበረ። የቤተ ክርስቲያንን ገንዘብ ወይም ደግሞ የቤተ መቅደሱን ገንዘብ የሚዘርፍ ሰው ነበረ ይሁዳ እና በውስጡ ተንኮል አለበት። ስለዚህ ሚስጥር ማየት አይገባውም። ስለዚህ አሁን ሌሎችን 11ዱን ከሱ ለይቶ 10ሩን አውጥቶ ይሁዳን ብቻ ቢያስቀር ምክንያት ያገኛል ይሁዳ። ከሚስጥሩ ባካፍለኝ በሞቱ ገባሁበት ብሎ ይከሳልና፣ ስለዚህ ወይም ደግሞ ያመካኛልና እንደ ምክንያት እንዳገኝ ነው። ስለዚህ ምን አደረገ? ሶስቱን አወጣ። ሶስቱ ደግሞ ጴጥሮስ፣ ያዕቆብና ዮሐንስን አወጣቸው። እምነታቸውንም ጭምር ለማጽናት ነው። ይጠራጠሩም ነበረ። ለምሳሌ አሁን ጴጥሮስ ክርስቶስን ሰው እንደመሆኑ ብቻ አንዳንድ የሚያይበት ጊዜም ነበረ። መንፈስ ቅዱስ ከመውረዱ በፊት ሰው ብቻ እንደመሆኑ አምላክነቱን አንዳንድ ጊዜ ምን እንደዚህ ይላል ነበረ? ሁሉ ቢክዱ እኔ አልክድም፣ እኔ እዋጋልሃለሁ ይለው ነበር አይደል? ክርስቶስን እንደ ሰውነቱ እንደ ማንኛውም ነብይ እንደ ሰውነቱ ሐዋርያት ከዛ ውስጥ ይመለከቱ ነበረ። ስለዚህ ክርስቶስ እንደ ሌሎቹ ነቢያት ላለመሆኑ ምን እያደረገ ነው? በተግባር እያሳያቸው ነው። ጌትነቱን ሊገልጽላቸው ነው። ሶስቱን ወሰዳቸው። አንድ ሚስጥሩ ለመፈጸም ነው። ሚስጥር ሁለት ከነቢያት ነው አይደለም? ሁለት ከነቢያት፣ ሶስት ከማን? ሶስት ከማን? ከሐዋርያት። ስንት ሆኑ?
አምስት።
አምስት።
አምስት። አሁን ዛሬ ቤተክርስቲያን ቅዳሴ ሲቀደስ ስንት ካህናት ሆነው ነው የሚቀድሱት ከዲያቆናት ጋር?
ሁለት ዲያቆንና ሶስት።
አምስት ነው አይደለም? አምስት።
አዎ፣ ሁለት።
ሁለቱ ገባሬ ካህን አለ፣ ሰራይ ካህን አለ፣ ንፍቅ ካህን አለ፣ ሶስት ዲያቆናት አሉ። ቀዳሽ ዲያቆን አለ። ቀዳሽ ስላቸው ሰራይ ዲያቆን ተንሱ ለጸሎት እያለ ስጋው ደሙን ባጭሩ ደሙን የሚያቀብል ንፍቅ ዲያቆን አለ፣ አሮ ህዋት ሚል ወይም አሮም እግዚኦ ሚል። ሶስተኛ ደግሞ ማን አለ? ሰሞነኛው ዲያቆን አለ ማለት ነው፣ መጽሐፍ የሚገልጥ አምስት አሉ። ስለዚህ አንድም ሚስጥሩን ታቦር የምን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ስለዚህ ያንን ሚስጥሩንም ጭምር ለመፈጸም ነው። ይህንን መረዳት አለብን። ግን አሁንም ጥያቄ ጠይቃችሁ እስቲ ለምን መድኃኔዓለም ኢየሱስ ክርስቶስ ወደ ተራራ ታቦር ተራራ ላይ ለመውጣት ሌላ ቦታ ለምን ሚስጥሩን አልገለጸላቸው? ሚስጥሩን ሌላ ቦታ ለምን አልገለጸላቸውም? ለምን የግድ ወደ ታቦር ተራራ ወሰዳቸው? መልሱልኝ እስቲ።
ተራራ የቤተ ክርስቲያን ምሳሌ ነው። ለምሳሌ ታቦር ተራራ ቤተ ክርስቲያን የትም ሆነን ቤተ ክርስቲያን ታቦር ተራራን ማሰብ እንዳለብን እና ደግሞ ሚስጥር በቤተ ክርስቲያን ብቻ እንደሆነ ያስታውሳል።
መልካም። አሁን እዚህ ጋር እኔ አንድ ጥያቄ አለኝ።
አንድ
እዚህ ጋር ጥያቄ ምን መሰላችሁ? አሁን ክርስቶስ ሌላ ቦታ መግለጽ አይችልም? ሌላ ተራራ ከታቦር ውጪ ሌላ ተራራ ለምን ሚስጥሩን አልገለጸም? ሁለተኛ ደግሞ ከታቦር ውጪ ሌላስ ቦታ በቤተ ክርስቲያን ምሳሌ አድርጎ መሰየም አይችልም? እስቲ መልሱልኝ።
ይችላል ወንድሜ። እኔ አንድ ልሞክር።
ነበር ግን ትንቢቱ ዛሬ ስለሆነ ዛሬ መፈጸም ስላለበት ነው።
መልካም ቃሎት ያሰማልን። ትንቢት ስለተነገረ ዋና ይሄ መያዝ ያላችሁ ይሄ ነው። መዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል። ክንድህ ከኃይል ጋር አለ እያለ ይናገራል። ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል።
አሁን እዚህ ጋር ሁለት ተራራ ነው ዳዊት የጠቀሰው፣ ታቦር ብሏል፣ እንደገና ደግሞ አርሞንኤም ብሏል። ክርስቶስ በሁለት ተራራ ላይ ነው እንዴ ክብሩን የገለጸው? በታቦርና በአርሞንኤም ነው ወይስ ታቦር ተራራ ላይ ነው? መልሱልኝ እስቲ። ታቦር ላይ ነው። ግን ታቦር ወአርሞንኤም ለምን አለ ታዲያ ዳዊት? ለምን አለ? ታቦርና አርሞንኤም በስምህ ደስ ይላቸዋል አለ። እስቲ የሚሞክር ሙከራ ነው፣ ሞክሩ። መልካም እሺ። ታቦር ወአርሞንኤም በስምህ ደስ ይላቸዋል፣ በስመ ዚአከ ይትፌሥሑ ያሉበት ምክንያት ለምንድን ነው? በታቦር ተራራ ላይ ክርስቶስ ክብሩን ሲገልጽ ከሱ የወጣው ብርሃን እስከ አርሞንኤም ድረስ አንጸባርቋልና ነው። ግልጽ ነው አይደለ? እስከ አርሞንኤም ድረስ ክብሩ ተገልጧል። እስከ አርሞንኤም ተራራ ድረስ ማለት ነው። ከዛ አንጻር ነው። ግልጽ ነው አይደለ? ይህንን ለመግለጽ ነው። አሁን ማየት ያለብን ይሄ ነው። እሺ ለምን ተራራ ላይ ለምን ሜዳ ላይ ለምን ክርስቶስ ክብሩን አልገለጸም? የግድ ተራራ ላይ ለምን አወጣቸው? ሜዳ ላይ ለምን አልገለጸም?
መንግስተ ሰማይ በድካም ማግኘት እንዳለብን ለማስተማር ነው።
ምክንያቱም ያው ከፍ ያለ ቦታ ላይ ነው የሚገልጠው ክርስቶስ።
መልካም ጥሩ ጥሩ መልሰሻል እህት አለምዬ። አንድም ድካም የዚህ ዓለም ፈተና መከራ ወይም ደግሞ ወደ ዘላለማዊ ሕይወት በምንጓዝበት ሰዓት ምን አለ ማለት ነው? አቀበት ፈተና እንዳለ። ስለዚህ ፈተናውን አልፈን ነው ለሚስጥር መብቃት ያለብን። ሰው ዝም ብሎ አይደለም። የእግዚአብሔር ጸጋ ያለ መከራና ያለ ፈተና አትገኝም፣ ዝም ብላ ማለት ነው። ስለዚህ አስቡ፣ ስንት ቀን ተጉዘዋል? 6 ቀን ነው አይደል የተጓዙት? ከ6 ቀን በኋላ ነው የደረሱት። ስለዚህ 6 ቀኑን ተራራ እየወጡ ነበረ ማለት ነው። ይሄ ሁሉ ተራራ ስንወጣ ደግሞ ምን አለ? ድካም አለ። ስለዚህ አንድም ከመከራው ያለ መከራና ያለ ፈተና ሚስጥር አይገለጽም። ያለ መከራና ያለ ፈተና የእግዚአብሔር ጸጋ አይገኝም። እግዚአብሔር የሆነ ሚስጥር የሚገልጽልን በመከራ ተፈትነን ስናልፍ ነው ማለት ነው። እሱ ለመግለጽም ጭምር ነው። ተረዳችሁ አይደል? እሱ ለመግለጽ ነው። እሺ ሌላስ? ጥሩ መልሰሻል እህት አለምዬ፣ በእውነት ቃለ ሕይወት ያሰማልን። እስቲ ሌላስ ለምንድን ነው ወደ ተራራ ላይ ያወጣቸው? ሞክሩ።
ቤተክርስቲያንን ከፍታ ለማሳየት፣ ለምሳሌ ቤተክርስቲያን ከሁሉም በላይ መሆኗን ለማሳየት።
መልካም፣ እሱም ይሆናል። ጥሩ ነው። ትክክል ነሽ። ጥሩ ነው። በመጨረሻውም ዘመን የእግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ ይላል ትንቢተ ሚክያስ ምዕራፍ 4 ቁጥር 1 ይሆናል። እህት አለምዬ ጥሩ ነው። እስቲ ሌላስ ለምን ተራራ ላይ አወጣቸው?
ክብሩን ለመግለጽ።
ክብሩን ለመግለጽ ሜዳ ላይ ተራራ ላይ ሳይወጣ መግለጽ አይችልም?
እኔ ልሞክር።
እስቲ ሞክሩ። ጥሩ ነው።
በሜዳ ላይ ቢሆን ሁሉም ያምኑበት ነበረ፣ ተቃዋሚ አይኖርም ነበረ።
ተቃዋሚ አይኖርም ነበረ። እሺ፣ ስለዚህ እንዲያምኑ ሁሉም አይፈልግም ማለት ነው ክርስቶስ።
አይ ወንድማችን፣ ያው ክርስቶስ የሁሉ ፈጣሪ የሁሉ አምላክ ስለሆነ የሁሉ በላይ ስለሆነ ነው ተራራ ላይ እንዲሄድ ያደረገው ማለት ነው። የሁሉ ፈጣሪ ስለሆነ አምላክ ስለሆነ ከሱ በላይ ሌላ ስለሌለ ማለት ነው።
የሁሉ አምላክ ጎሽ ቃሎት ያሰማልን። ጥሩ መልሰሻል። ክርስቶስ የሁሉ አምላክ የሁሉ የዓለማት ፈጣሪ፣ ተራራ ከፍ ያለ ነው አይደለ? ከሌሎቹ ቦታ ከፍ ያለ ነው፣ ከፍ ብሎ የሚገኝ ነው። ስለዚህ ልዕልናውን ጌትነቱን ለመግለጽ ነው። ተራራ ከሁሉም በላይ ከፍ ብሎ ገኖ እንደሚታየው ሁሉ ለስም አጠራሩ ክብር ምስጋና ይግባውና ኃያሉ መድኃኔዓለምም የሁሉ አምላክ የሁሉ ጌታ መሆኑን ለመግለጽም ጭምር ነው። በጣም ደስ ይላል። የእውነት በጣም ብዙ ጥሩ ትምህርቶችን እየተማማርን ነው። እስቲ ሌላስ?
ልሞክር።
እሺ አንዳችሁ ሞክሩ። ይኸውላችሁ አንድ ነገር ልንገራችሁ። አንዱ ሲናገር ሌላው እየተናገረ መሆኑን ከተረዳችሁ አንዳችሁ ጸጥ በሉ፣ አንደኛው እስከሚጨርስ ድረስ ማለት ነው። እሺ ቀጥይ።
የሐዋርያቱን የተከተሉትን የእምነታቸውን ጥግ ለመፈተን ያው ተራራ ስለሆነ እስከ የት መጓዝ ይችላሉ የሚለውን ነገር።
እስቲ ሌላ የሚሞክር ጥሩ ነው ሙከራ።
እኔ ልሞክር።
እሺ።
እኔ ግን የሙሴን ትንቢት ለመፈጸም ይመስለኛል። ምክንያቱም እሳይ ካለው እኔ ሳይሆን ጀርባዬን ታያለህ ብሏል።
ከተራራ ጋር ምን ያገናኘዋል? አለምዬ ሌላ ቦታ ላይ አያሳየውም ክብሩን? ማሳየት አይችልም ሌላ ቦታስ ክብሩን? እኔ አሁን እየጠየኩ ያለሁት ክብሩ ለምን ተራራን መረጠ?
እኔ ልሞክር።
ለእኛ አብነት ለመሆን።
ደብረ ተራራ
ለእኛ አብነት ለመሆን።
የተቀደሰ ቦታ ስለሆነ።
የተቀደሰ ቦታ። መልካም፣ እሺ፣ ጥሩ ነው። እስቲ
እሺ እኔ ልበል ትንሽ ደግሞ በተራራ ላይ ያለ ነገር መሰወር ስለማይችል ለዛ።
ይበቃናል፣ ይበቃናል አለምዬ፣ ይበቃናል። አሁን ይበቃል።
ብርሃኑን ስለሆነ።
በቂ ሙከራ ተደርጓል። ይበቃል። ማይካችሁን ዝጉ አሁን። መልካም ነው። ጥሩ ሁሉ እናንተም አብዛኛውን ብላችሁታል። መልካም ነው። አንድም እህት ወንድሞች ከዚህ ዓለም ሐሳብ ሚስጥር የሚገለጽልን አንድም ከዚህ ዓለም ሐሳብ ስንለይ ነው ማለት ነው። አሁን ተራራ ወደ ተራራ የሰው ልጅ ሲወጣ የሚታይ ነገር የለም አይደል? ተራራ ላይ ወይም ደግሞ ወደ ላይ ለሰማይ ቅርብ ነው። ከማንኛውም መሬት ይልቅ ለሰማይ ቅርብ ነው። በአጭሩ አንድ ሰው ከተራራ ላይ ሲወጣ ከዚህ ዓለም ሰዎች ጋር በመጠኑ ቢሆን ይለያል። ከዚህ ዓለም ሰዎች ጋር፣ ከዚህ ዓለም ወሬ፣ ከዚህ ዓለም ጫጫታ፣ ወከባ ይለያል። ተራራ ላይ ብቻውን ነው የሚሆነው ማለት ነው። ጸጥ ያለ ስፍራ ነው። ስለዚህ ምን ለማለት ነው? ዓለምንም መተው ጭምር እንዳለብን ነው። ዓለምን መተው ሚስጥር የሚገለጸው ዓለምን ስንተው ነው ማለት ነው። ከዚህ ዓለም ሐሳብ ስንለይ ነው ማለት ነው። ዓለምን መተው ስላችሁ በዚህ ዓለም ሐሳብ ተጨንቀን በዚህ ዓለም ወከባ ተወጥረን የምንኖር ከሆነ እንዴት ነው ከእግዚአብሔር ጋር ለመገናኘት በጣም እንቸገራለን። ምክንያቱም ሙሉ ሐሳባችን ሙሉ አእምሯችን በዚህ ዓለም ውካታ ተሰርቋልና። ስለዚህ ከዚህ ሁሉ ተለይተን እግዚአብሔርን ስንፈልገው ያኔ ሚስጥር እንደሚገለጽንም ጭምር ነው። በአጭሩ ከሀሳብ ከዚህ ዓለም ሐሳብ መለየት እንዳለብንም ጭምር ነው። በዚህ ዓለም ሐሳብ መጨነቅ እንደሌለብን ከዚህ ዓለም መለየት እንዳለብንም ጭምር ለማስተማር ነው ማለት ነው። አንዱ ይሄንን ነው የምንማረው። ሌላውን እናንተው ብላችሁታል። በጣም ብዙ ብዙ ትምህርት ነው የተማማርንበት። እግዚአብሔር ያክብርልኝ። ስለዚህ ወደ ተራራ ላይ አወጣቸው። ያዕቆብን ዮሐንስን ይዞ ጴጥሮስንም ይዞ ወደ ታቦር ተራራ ላይ አወጣቸው። ከዛ መልኩ በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩ ድረስ በዚህ ከቆሙት መካከል ሞትን የማይቀምሱት አሉ አለ። ተመልከቱት ወንድሞች፣ ጴጥሮስ ምን አለ? ጌታ ሆይ በዚህ ሶስት ዳስ እንስራ አለ። ሶስት ዳስ እንስራ ብሎ በሚናገርበት ሰዓት ምን ከበበ? ምን ከበባቸው? ደመና ከበባቸው። ደመና የከበበበት ምክንያት ምንድን ነው? ኢየሱስ ክርስቶስ ምድራዊ ቤትን እንደማይሻ፣ በሰው እጅ የተሰራ ምድራዊ ቤትን እንደማይሻ፣ እሱ ግን ለሁሉም ቤት እንደሆነ አንድም ለማመልከት ነው። አንድም ደግሞ በደመና የከበባቸው እግዚአብሔር አምላክ የረድኤተ እግዚአብሔር አምላክ መሆኑን ለመግለጽ ነው። የረድኤት የበረከት ሁሉን የሚጠብቅ ሁሉን አቅፎ የያዘ አምላክ መሆኑንም ጭምር ለመግለጽ ነው ደመናው የከበባቸው ማለት ነው። ደመና የረድኤተ እግዚአብሔር ምሳሌ ጭምር ስለሆነ ማለት ነው። አንድም እና ለዛ ነው ለስም አጠራሩ ክብር ምስጋና ይግባውና ኢየሱስ ክርስቶስ ከብሉያት ሁለቱን አመጣ፣ ሙሴንና ኤልያስን። ሙሴን ያመጣበት ያው ሙሴ ለምኖት ነበረ፣ ሁላችሁም ታውቁታላችሁ ብዬ ስለማስብ ነው። ክብርን አሳየኝ ብሎት ነበር። ክብርን አሳየኝ ማለቱ ያው ገጽን አሳየኝ ነው። እግዚአብሔር ደግሞ ሰው ፊቴን አይቶ ይድን ዘንድ አይቻልም፣ ነገር ግን ጀርባዬን ታያለህ ብሎት ነበር። ጀርባዬን ታያለህ ማለቱ ሰው ሆኜ ስጋን ተዋህጄ ታየኛለህ ነው። በግርማ መለኮቴ ማንም ሰው ሊያየኝ አይችልም። የትኛውን ፍጥረት አይቶኝ መቆም አይችልም። ነገር ግን ስጋን ተዋህጄ ክብሬን ስገልጽ አሳይሃለሁ ብሎታል። በዛ ቃል ኪዳን መሰረት መጥቶ ተገለጸለት። አንድም ሙሴ ያገባ ነው አይደለም? ሙሴ ያገባ ነው። ኤልያስ ደግሞ ያላገባ ነው። ሙሴ በጋብቻ ጸንቶ የኖረ ነቢይ ነው። ኤልያስ ደግሞ በድንግልና ጸንቶ የኖረ የምናኔ ሕይወትን የኖረ ነቢይ ነው ኤልያስ። ስለዚህ ለምንድን አንዱን ካገባ አንዱን ደግሞ ካላገባ ይዞት መጣ? ካገቡት ወገንና ካላገቡት ወገን አንዳንድ። ይሄ የሚያሳየው ወንድሞች በጋብቻም በዚች ዓለም በጋብቻ ብንኖር ያለ ጋብቻም በድንግልና ብንኖር መንግስተ ሰማያትን እንደምንወርስ ለማመልከት ነው። በድንግልናም ሰው ቢኖር በጋብቻም ጸንቶ ቢኖር ማንን ይወርሳል? ብቻ ጽድቅን ይስራ። ጽድቅን ከሰራ መንግስተ ሰማያትን እንደምንወርስ፣ ሰው ስላገባ ከመንግስተ ሰማይ የሚከለከልበት ምንም ምክንያት የለም። በድንግልናም ልክ እንደዚሁ። ስለዚህ እግዚአብሔር አምላክ በሁለቱም መንገድ ጽድቅ ብንሰራ፣ በሁለቱም መንገድ ብንጓዝ ግን ጽድቅን ሰርተን ሕጉን ጠብቀን ከተገኘን የስሙ ቀዳሽ የመንግስቱ ወራሽ መሆናችንን ለማመልከት ነው። አንድም ይህንን ነው የሚያስረዳው ማለት ነው። ከዛ አንድም ደግሞ የሙሴ መቃብር ማንም የሚያውቀው የለም። ስንክሳሩን ተናግሮታል ይህንን። ስለዚህ የሙሴን መቃብር የሰወረ ኤልያስን ያሳረገ መሆኑን ለመግለጽም ሙሴንና ኤልያስን አመጣቸው። ይህንን ነው የምንማረው ማለት ነው። ከዛ ደመና ጋረዳቸው፣ መልኩ ተለወጠ፣ አምላክነቱን እየገለጸ ነው። ልብሱ ነጭ ሆነ። ከዛ በኋላ አብ በደመና ሆኖ ድምፁን አሰማ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የምወደው ልጄ ይህ ነው። አሁን እዚህ ጋር ስለ ክርስቶስ የባህሪ አምላክነት ነው እየተናገረ ያለው። በእርሱ ደስ የሚለኝ የምወደው ልጄ ነው እያለው ነው። ክርስቶስ የተዋህደው ስጋ ያ ስጋ ከመለኮት ጋር ተዋህዶ በተዋህዶ የባህሪ ልጅነትን አግኝቷል። የባህሪ ልጅነትን ገንዘቡ አድርጓል። በምን? በተዋህዶ። ስለዚህ አሁን ኢየሱስ ክርስቶስ ልጄ ነው ሲለው ሰው የሆነ አምላክ ነው ክርስቶስ። ስለዚህ ያ ክርስቶስ የተዋህዶ ስጋ በተዋህዶ የባህሪ አምላክነቱንም እየገለጸ ነው ማለት ነው። በእርሱ ደስ የሚለኝ የምወደው ልጄ ነው። አንድም ቅድመ ዓለም ከሱ የተወለደ መሆኑን በመዝሙረ ዳዊት ከአጥቢያ ኮከብ አስቀድሞ ወለድኩ ይለዋል። ከዘላለሙም የሚወልደው ልጁ መሆኑን ለመግለጽ ነው፣ የባህሪ ልጅነቱ ማለት ነው። እና እንደዚህ በማለት ማንነቱን ገልጿል። ኢየሱስ ክርስቶስም አምላካዊ ብርሃኑን አውጥቶ ለሐዋርያቱ ታይቷቸዋል። የዚህን ሰዓት ኤልያስና ሙሴ ወደ ቦታቸው ተመለሱ። ሐዋርያቱ ግን ደንግጠው አንደኛ የቃሉን ድምፅ የቃሉን የግርማ ድምፅ ሰምተው መቋቋም አልቻሉም። የክርስቶስንም መልኩን አይተው መቋቋም አልቻሉም። በግንባራቸው ተደፉ። የዚህ ሰዓት በኋላ ክርስቶስ ተነሱ አትፍሩ ብሎ ሲያስነሳቸው ከክርስቶስ ውጪ ማንንም ያዩት የለም። ስለዚህ አምላክነቱን ገለጸላቸው። ይህንን ግን ለማንም እንዳይናገሩ ጊዜው እስከሚደርስ ድረስ ለማንም እንዳይናገሩ ነገራቸው። ለምንድን ነው ለማንም እንዳይናገሩ የነገራቸው? ኢየሱስ ክርስቶስ የሚሞትበት ጊዜው ገና ነውና የሚሞትበት ስለ ሰው ልጅ መከራ ይቀበል ዘንድ ይገባዋል። ወንጌልን ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ የሚልበት ጊዜ ገና ነው። በኋላ ነው ገና ሂዱ የሚባሉት። እንደዚህ አምላክነቱን መስክሩ የሚባሉት በኋላ ነው። እሱ ካረገ በኋላ ማለት ነው። ከሞት ተነስቶ ካረገ በኋላ የዛን ሰዓት ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ እያለ በሚልካቸው ጊዜ ያኔ ማንነቱን ስለሚገልጹ ነው። ጊዜው ስላልደረሰ ነው። እና ያንን ለማመልከትም ጭምር ነው። ስለዚህ ይሄንን ነው የምንማረው ማለት ነው ከደብረ ታቦር። ለዛ ነው በነገራችን ላይ በሀገራችንም ልክ እንደዚሁ ደብረ ታቦርን በማስመልከት እናቶቻችን አባቶቻችን በተለያየ ትውፊት ደብረ ታቦርን ያከብራሉ። ለምሳሌ ወጣቶች ጅራፍ ሰርተው ያጮሃሉ አይደለም? ጅራፉ የምን ምሳሌ ነው? የምን ምሳሌ ነው ጅራፉ? የምን ምሳሌ ነው?
የመብረቅ።
የምወደው ልጄ ይህ ነው ሲል ያስተጋባው ምሳሌ።
የቃሉ ድምጽ፣ ቃሉት ያሰማልን። የቃሉ ድምጽ ነው። እሺ፣ በእሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው የግርማ ድምፁ ነው። እሱን ለማመልከት ነው። እሺ፣ ችቦውስ የምን ምሳሌ ነው?
እረኞች ክርስቶስ
የብርሃን
ከሱ የወጣው ብርሃን፣ ከክርስቶስ የወጣው የብርሃነ መለኮቱ ምሳሌ ነው። የብርሃነ መለኮቱ ምሳሌ ነው ችቦው ማለት ነው። ሲነድ የምናየው ያንን ነው ማለት ነው። እሺ፣ ደግሞ ህብስት ይጋገራል አይደል? ዳቦ፣ ሙንሙን ዳቦ። እሱ ደግሞ የምንድን ነው? እስቲ የምን ምሳሌ ነው እሱ የሚነግረኝ?
እረኞቹ እናት አባቶቻቸው ጠፍቶባቸው እየፈለጉ እሱ ሊሰጧቸው ይዘው የሄዱት ምሳቸው ነው።
አረ የትኛውን ነው ታለም እየነገርሽኝ ያለሽው?
ሙልሙሉ ሙልሙሉ።
እረኞቹ የትኞቹ እረኞች እስቲ ንገሪኝ። የትኞቹ እረኞች? የትኞቹ እረኞች?
ቃሉ የህይወት ምግብ እንደሆነ
አሁን ሙንሙን ዳቦ ይደረጋል እና ያ የምን ምሳሌ ነው? እረኞቹ ስትይ አለምዬ እስቲ ግልጽ አድርግልኝ። እረኞቹ የምን ምሳሌ? የትኞቹ እረኞች? ዳቦ
በዛና አካባቢ ጨለማ ነበረ እና በዛ በጨለማ ውስጥ ያ ችቦ በርቶ ችቦውን እያዩ ያን ዳቦ ይዘውላቸው ሲሄዱ በብርሃኑ ነው የሄዱት። ያ የዛ ምሳሌ ነው።
አንቺ እየተናገርሽ ያለሽው ገባኝ፣ ግን አስተካክዪ እሺ አለምዬ። በእርግጥ በብሉይ ኪዳን ሙሴ ይመራቸው ነበረ እና ከላይ የእሳት ደመና ማን ነው ቀን ቀን በደመና ማታ ማታ ደግሞ በሌሊት በአምደ እሳት ይመራቸው ነበር እግዚአብሔር። የዛ ምሳሌ ነው ለማለት ፈልገሽ ይሆናል፣ ግን አይደለም፣ ከዚህ ጋርም አይገናኝም። አሁን እኔ እየተናገርኩ ያለሁት ህብስቱም የምን ምሳሌ ነው? በአጭሩ በቃ ልግለጽላችሁና ልለፈው። ህብስቱ ሙንሙን ዳቦ የትስብእት ምሳሌ ነው። እሺ የትስብእት ምሳሌ ነው። ክርስቶስ የተዋህዶ ስጋ ማለት ነው። ገባችሁ አይደል? ችቦ የመለኮት አይደለ? የብርሃነ መለኮት ምሳሌ ነው። ህብስቱ ደግሞ የትስብእት ምሳሌ ነው። ኢየሱስ ክርስቶስ ከሁለት አካል አንድ አካል አይደለ? ከሁለት ባህሪ አንድ ባህሪ፣ ስጋና መለኮት ተዋህዶ ፍጹም ሰው ፍጹም አምላክ አይደለ? የዛ ምሳሌ ነው። እሺ በዚህ መልኩ ልትረዱ ያስፈልጋል። እንደዛ ነው የሚለው መጽሐፉ። ማየት ለአብነት ያክልና ከተባለ በመጋቤ ጥበብ አይነ ኩሉ ያየህ የሚል መጽሐፍ መድበለ ታሪክ የሚለውን አንብቡት እና እንደዛ ብሎ ነው የሚተረጉመው። ግልጽ ነው አይደለ? በዚህ መልኩ ልንረዳው ያስፈልጋል። ህብስቱ የምን ምሳሌ ንገሩኝ። ሙንሙን ዳቦ የምን ምሳሌ? ምን አልኳቸው?
የትስብእት
ችቦውስ የምን ምሳሌ?
የመለኮት
የክርስቶስ
የመለኮት ምሳሌ፣ የብርሃነ መለኮት ምሳሌ። እናመሰግናለን። እሺ ጨርሰናል ማለት ነው ስለ ደብረ ታቦር። ማይካችሁን ዝጉ፣ ማይካችሁን ዝጉ። ከመለሳችሁ በኋላ ቶሎ ቶሎ ብላችሁ ማይካችሁን አጥፉት፣ እሺ እንዳይረብሽ ማለት ነው። ወደ ሁለተኛው የስንክሳር ታሪክ እንግባ። በዚች ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። አባ ጋሊዮን ያረፈበት ቀን ነው። በነገራችን ላይ ወንድሞች ነገ ደብረ ታቦር እንደመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልክአ ኢየሱስ፣ በአጭሩ የክርስቶስን ምስጋናዎች የሚያወሱትን እነኝን ማመስገን፣ መልክአ ማየዊ፣ መልክአ ኢየሱስ፣ ሌሎችንም የክርስቶስን ምስጋናዎች እንደዚሁም ደግሞ መልክአ ቅዱስ እግዚአብሔር አብ፣ እነኚህ ምስጋናዎች እያመሰገንን እግዚአብሔርን ልናመሰግን ይገባል ማለት ነው። እነኝን የምስጋና ጸሎቶች እየጸለይን እንደዚሁም ደግሞ ስጋው ደግሞ መቀበል የምንችል ከሆነ ወደ ቤተክርስቲያን ሄደን ከቅዳሴ በኋላ ስጋው ደግሞ መቀበል፣ ቅዳሴ ሰዓት ነው። ስለዚህ ስጋው ደሙን መቀበል እንችላለን ማለት ነው። ራሳችንን ካዘጋጀን በንስሐ ሕይወት ከታጠብን ማለት ነው። በዚች ቀን ዳግመኛ ተጋዳይ አባ ጋሊዮን ያረፈበት ቀን ነው። አባ ጋሊዮን በቀንና በሌሊት ለጸሎት የማይታክት ተጋዳይ ሆነ። ተጋዳይ የሆነ አባት ነው። በሌሊት በቀንም ለጸሎት የማይታክት። ስለዚህ ከዚህ ቅዱስ የምንማረው ምንድነው ወንድሞች? ቀን ከሌሊት ለጸሎት መታከት እንደሌለብን፣ ቀን ከሌሊት ሳንታክት መጸለይ እንዳለብን ነው የምንማረው። ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ላይ ምዕራፍ 5 ቁጥር 5 እስከ 9 ላይ እኛ ከሌሊት ወይም ከጨለማ አይደለንም፣ እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅሩን ጥሩር እየለበስን እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራላል ተብሎ መጽሐፍ ቅዱስ ላይ እንደተጻፈው እህት ወንድሞች፣ እኛም ከዚህ ቅዱስ የምንማረው በቀንም በሌሊትም ለጸሎት መታከት እንደሌለብን ነው። ታዲያ ይሄ ቅዱስ አባት ተጋዳይ ሆኖ ጎልማሳ ሆኖ ሳለ ከመነኮሰ ጀምሮ እስከ ሸመገለ ድረስ ከበዓቱ ቅጽር ውጭ አልወጣም። በተጋድሎ ጸንቶ ማለት ነው። ከማህበር ጸሎት በቀር ወይ ለሰዓታት ለዚህ ጸሎት ወይ ለቅዳሴ ካልሆነ በቀር ከበዓቱ አይወጣም። በበዓቱ ተወስኖ የሚኖር ታላቅ ቅዱስ ሰው ነው።
ሰይጣናትም ታዲያ ተጋድሎን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት። በመንፈቀ ሌሊት ገብተው እኛ ተሰውረን የምንኖር ገዳማውያን ነን። ከኛ አንዱ በሞት ስለተለየ ከኛ ጋር ልንወስድ ወደን ወደ አንተ መጣን። የዚህን ሰዓት እሱ እውነት መሰለውና ተከትሏቸው ወጣ። ተመልከቱት ወንድሞች፣ ከዚህ አንድ ትምህርት እንማራለን። ሰይጣን እኛን ለማሳሳት በተለያዩ ቅዱሳን ሰዎች ተመስሎ እንደሚመጣ ነው። በቅዱሳን ሰዎች ተመስሎ ይመጣል። አሁን ወደዚህ ቅዱስ ማን መስሎ መጡ? ሰይጣናት መነኮሳትን መስሎ መጡ። በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብንም። ሁሉም ሰው ደግሞ የሚፈተነው እንደ አቅሙ ነው። ታዲያ መነኮሳትን መስለው መጡ። ታዲያ በንግግራቸው አሳቱት። እኛ ተሰውረን የምንኖር ስውራን አባቶች ቅዱሳን ነን እና እንውሰድ፣ ከኛ አንዱ በሞት ተለይቷል አሉት። እውነት መሰለውና ወጣ። አሁን እዚህ ጋር እህት ወንድሞች፣ እኛ ጋር እንደዚህ አይነት ፈተና ቢመጣብን ምንድን ነው የምናደርገው? ምንድን ነው ማድረግ ያለብን? አምነን ተከትለን መሄድ ነው? አምነን ተከትለን መሄድ። አሁን ወደ እናንተ አሁን አንድ እኔ መልአክ ነኝ ብሎ ቢመጣ ሰይጣን ማለት ነው።
ማስተዋል።
እኔ መልአክ ነኝ። አሁን እህታችን ጋር ስላሴ መስለን መጣን አይደል ያለው ባለፈው መንፈሱ ሲጮህ ሰምታችሁ ከሆነ ስላሴ መስለን ታየናት እንደዛ አይደል ያለው። ይመጣል፣ እንደዚህ ተመስሎ ይመጣል እኮ ስላሴ ኢየሱስ ነኝ ማርያም ነኝ ብሎም ሊመጣ ይችላል። ቅዱስ ሚካኤል ነኝ ቅዱስ ገብርኤል ነኝ ብሎም ሊመጣ ይችላል። ግን ቢመጣ እንዴት ነው የምንለየው? አሁን እዚህ ቅዱስ ጋር መነኮሳት ነን ተሰውረን የምንኖር ቅዱሳንን አለ። ማስተዋል መልካም ነው። በጸሎት መጠየቅ ግልጽ ነው አይደለ? በጸሎት መጠየቅ። ብዙ ጊዜ ቅዱሳን አባቶች ገዳማውያን ያሉ መናፍስት እንደዚህ ተመስለው በቅዱሳን ሰዎች ተመስለው ሲመጡ ምን እንደሚያደርጉ ታውቃላችሁ? እስቲ እንጸልይ አብረን ነው የሚሉት። እስቲ አብረን እንጸልይ ይሉታል። የዚህን ሰዓት ሰይጣን አይጸልይም አይደለ? ወዲያው ራሱን ይገልጥ ነበረ። እንጸልይ ሲሉት ወይ ያማትባሉ። መጀመሪያ ምንም ነገር ሲመጣ ቶሎ ብለው ያማትባሉ በስላሴ ስም። ከዛ አጋንንትን ይገስጻሉ። በሚገስጹበት ሰዓት ከሸሸ ያ ሰይጣን እንደሆነ ይረዳሉ ማለት ነው። ካልሸሸ ደግሞ ከቅዱሳን አንዱ እንደሆነ ይረዳሉ። ለምሳሌ አባ ዞሲማ ግብፃዊቷ ማርያምን እርቃኗን አያት ዮርዳኖስ በረሃ ላይ ምትሃት መሰለችው። ምትሃት መሰለችውና አማተበ። ከዛ በኋላ አሁንም ሲያያት አትሸሽም። አሃ ይሄ ሰው አይደለም ማን ነው መናፍስት አይደለም ምታት አይደለም ማለት ነው አለና ተከተላት። በዚህ ያረጋግጣሉ። ሌላው ደግሞ ጸሎት እንጸልይ። አንዳንዴ ሰይጣን እንግዳ መስሎ ይመጣል ወደ ቤታቸው። እንግዳ መስሎ እኔ እንግዳ ነኝ እያለ ሊያታልላቸው ይመጣል። የዚህን ሰዓት አንዳንዱ ቅዱሳን ምን ይላሉ መሰላችሁ? እና እስቲ አብረን ተነስተን እንጸልይ ይላሉ። የዚህን ሰዓት ሰይጣን ስለማይጸልይ ራሱን ያጋልጥ ነበረ። ራሱን ያጋልጥ ዝቶባቸው ይሄድ ነበር። እና በእንደዚህ አይነት ዘዴ እየመጣ ይፈታተን ነበረ ሰይጣን ማለት ነው። በብዙ ብዙዎች ጋር ቅዱስ እኔ ቅዱሳን ነኝ ከቅዱሳን አንዱ ነኝ እያለ እየመጣ አሳስቷል። ብዙዎችንም አሳስቷል። ለምሳሌ ሙስሊም ወገኖቻችንን እንዳሳሳተው ማለት ነው። የሙስሊም ወገኖቻችንን መሪ መሐመድን እንዳሳሳተው ማለት ነው። ማን ነኝ ብሎ ነው የመጣው ወደሱ?
ጅብሪል ነኝ ብሎ ቅዱስ ገብርኤል።
ልክ እንደዛ ማለት ነው። ልክ እንደዛ ሌሎች ጋርም ልክ እንደዚሁ መልአክ መስሎ እየመጣ ብዙዎችን ገደል ከቷል። ገደል ከቷቸዋል ብዙዎችም ማለት ነው። በነገራችን ላይ ሌሎችም ብዙ ቅዱሳን እኮ ተሸውደዋል። ብዙ ቅዱሳንን ሸውዷቸዋል እኮ እንደዚህ አድርጎ ማለት ነው። ስለዚህ እኛ ልንጠነቀቅ ይገባል ወንድሞች። የመጣውን ሁሉ በቃ ይሄ ቅዱስ ነው ብለን መቀበል በጣም አስቸጋሪ ነው። በተለይ ከመናፍስቶች መካከል እንደ ጠቋር ያለ መንፈስ ይሄን ነገር ተክኖበታል። ጠቋር በተለይ ተክኖበታል። እኔ ቅዱስ ሚካኤል ነኝ ማለት ሌሎች መልአክ ነኝ እንደ መልአክ እየመሰለ በመምጣት ብዙዎችን አስቷቸዋል። ከዛ ሰዎች ምን ያደርጋቸዋል መሰላችሁ? መንፈሳዊ ጠንቋይ ነው የሚያደርጋቸው። መንፈሳዊ ጠንቋይ ልዩ ባለራዕይ ያደርጋቸዋል። ቀስ በቀስ መንፈሳዊ የሚመስል ትእዛዝ እየመጣ ይሰጣቸዋል። መንፈሳዊ የሚመስል ትእዛዝ እየሰጠ በእነሱ ዘንድ ቀስ በቀስ ተቀባይነትን ይመሰርታል። ተቀባይነትን ይመሰርታል። መጨረሻ ላይ ለብዙዎች ጸበል ጠቋሚና መድኃኒት ነጋሪ አድርጎ ያስቀምጣቸዋል።
ጸበል ጠቋሚ፣ መድኃኒት ነጋሪ ማ ጠቋር። አንዳንዶችን እመብርሃን በህልሜ ታይታኛለች፣ ጫማ ከመግቢያ በር አውልቁ አውልቂ። አሁን ስትገባ ወደ ገና ከበሩ ስትገባ እዛ አውልቂ፣ እኔ አልችልም፣ ጠጠሩ እንደዚህ ይወጋኛል፣ አውልቂ አውልቂ። እመብርሃን ታይታለች፣ ተገልጻለች፣ እንደዚህ ብላለች። ብቻ ብዙዎችን እንደዚህ እያደረገ አሳስቷቸዋል፣ ያሳስታል። መጨረሻ ላይ ሰዎቹ ሄደው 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 በኋላ ራሳቸው እንደምን ይቆጥራሉ? እንደ ነቢይ ይቆጥራሉ፣ እንደ ባለ ራእይ፣ እንደ ቅዱስ። ለምሳሌ አለች አይደለ? ታውቋታላችሁ። ማናት?
እህተ ማርያም።
ልክ እንደዛ አይነት ማለት ነው። እንደዛ ያሳሳታቸው ብዙዎች አሉ። እና ሲናገሩ ደግሞ ትህትና የሚባል ነገር የለም እኮ። እንደው ተገልጾላቸው ቢሆን ራሱ ትህትና የሚባል ነገር የለም። አነጋገራቸው ከስድብ ጋር ነው። ከስድብ ጋር እንደዚህ እንዲህ ትሆናለህ፣ ዛቻ ማለት ነው። በቃ የልባቸውን። ስለእነኚህ ሰዎች እግዚአብሔር አምላክ በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 3 ላይ ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው ይላል። ለሰነፎች ወዮላቸው፣ ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ። መንፈሳቸውን ተመልከቱ። አንድም የራሳቸውን ሀሳብ፣ አንድም ደግሞ ውስጣቸው ያደፈጠው መንፈስ የሚናገረውን እያደመጡ እግዚአብሔር ተገልጦልኛል፣ እንዲህ አይነት ነገር አናግሮኛል፣ ቅዱስ ሚካኤል እንዲህ ብሎኛል፣ ቅዱስ ገብርኤል እንዲህ ብሎኛል። ብዙዎችን ያሳስታሉ። የሚያሳስቱት ደግሞ የዋሆችን ነው። በቃ በምንም ነገር የሚያምኑትን ማለት ነው። ለማመን እጅግ በጣም ቅርብ የሆኑትን አይመረምሩም። እንዴት ለምን የሚባል ነገር የለም። ወይም ደግሞ በጸሎት ሱባኤ ይሄ ነገር እውነት ነው ብሎ ሱባኤ ገብቶ የሚያረጋግጥ የለም። ሁሉም እንደመሰለው ይነዳል። እንደዚህ አይነት በዚህ መንገድ ብዙዎችን አስቷል። በጣም ብዙዎችን አስቷል ዲያብሎስ ማለት ነው። እና እንጠንቀቅ ወንድሞች፣ እንጠንቀቅ። መጽሐፍ ቅዱስ መጠንቀቅ እንዳለብን ደጋግሞ ይነግረናል። ለምሳሌ የአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 እስከ 2 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ ይላል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። መናፍስት ከእግዚአብሔር እንደሆነ እንኳን እህት ወንድሞች እንዲህ በህልም ተገልጦ ይቅርና ራሱ ተጋልጦ የለም ቀጥቅጠ ነው ይጋለጣል አይደል? ሲጋለጥ ራሱ የሚናገረውን ሁሉ ማመን የለብንም። ቀጥቅጠን በስግደት በመቁጠሪያ አዳክመን ይጋለጣል አይደል? ይለፈልፋል። አሁንም በሚለፈልፍበት ሰዓት ሙሉ ለሙሉ እውነት ይናገራል ብሎ ማመን በጣም የዋህነት ነው። ይናገራል እንዴት ወንድሞች? ሙሉ ለሙሉ እውነት ይናገራል? አይናገርም እኮ። ያን ራሱ ስናዳምጥ በጥንቃቄ መሆን አለበት። በጥንቃቄ ይጠቀማል። ምንም እንኳን እውነትን ቢናገር እውነት አይናገርም ማለት ግን አይደለም። እውነት ይናገራል። በማን ኃይል ተይዞ? በእግዚአብሔር ኃይል ተይዞ እውነት እውነቱን ይናገራል። ግን እውነትን ሲናገር አንዳንዴ ውሸትን በእውነት ይደብቃል። ውሸትን በምን ይደብቃል? በእውነት ይደብቃል። አንዳንዴ ደግሞ ግነትን ይጨምርበታል። በሚናገረው ቃል ምን ይጨምርበታል? ምን አልኳችሁ?
ግነትን
ግነትን ያገናል ማለት ነው። የሌለን ነገር ያገናል። አንዳንዴ ከሰው ከሰው ጋርም ለማጣላትም ይሞክራል። ሰው ከሰው ለማጣላትም ወይ ሰው አስመትቶ ያስመትታ አካል ሊኖር ይችላል እና ያ ያስመትተውን አካል እኛ በክፋት እንድንወስደው የዛን ሰው ክፋት አጉልቶ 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 የሚያሳይበት ጊዜ አለ። ለምን? እኛ የእኛን ወደ ቂም በቀል ጥላቻ ለመንዳት ማለት ነው። እና እንዴት እንደምንሰማ ሁሉ መጠንቀቅ አለብን ወንድሞች። መንፈስ ራሱን አጋልጦ ሲናዘዝ እንዴት እንደምንሰማ መጠንቀቅ። እውነት እውነት ይናገራል። ታዲያ እኛ መስማት ያለብን ምን አይነቱን ነው? ለእኛ የሚያስተምር አስተማሪ አስተማሪ የሆነውን እናዳምጣለን። ለምሳሌ በምን ተሸነፍ ተብሎ ይጠየቃል አይደለ? እንዴት ልታሸንፍ ቻለች? እንዴት ሊያሸንፍ ቻለ ተብሎ ይጠየቃል። የዚህ ሰዓት የተሸነፈበትን ምክንያት ይናገራል። የሚያናግረው መንፈስ ቅዱስ ነው እንጂ የተሸነፈበትን በነገራችን ላይ መናገር አይፈልግም። ለምሳሌ በእንባዋ አቃጠለችኝ ቢል ከዚህ ትምህርት እንወስዳለን አንወስድም? እንወስዳለን አንወስድም? እንወስዳለን አይደል?
እንወስዳለን።
ለምሳሌ እንባ ምን ያክል ኃይል እንዳለው እንማራለን ማለት ነው። መጽሐፍ ቅዱስም ይደግፈዋል ይህንን ቃል፣ አልቅሱ ይላል መጽሐፍ ቅዱስም። ስለዚህ ልቅሶ ኃይል እንዳለው ከቃል አልፈን በተግባር እየተማርን ነው ማለት ነው፣ አጋንንት እንዴት እንደሚያቃጥል።
እየሰገደች መድረሻ አሳጣችኝ ቢልስ አንማርም? ከዚህ ትልቅ ትምህርት እንማራለን። ስግደት ምን ያክል ኃይል እንዳለው። አርጋኖን እየጸለየች መድረሻ አሳጣችኝ መድረሻ አሳጣኝ ቢል ከዚህ አንማርም? እንማራለን። አባቶቻችንም አርጋኖን እንድንጸልይ ይመክሩናል። ቅዱሳት መጽሐፍትን ልክ እንደዚሁ ማለት ነው። እሷ ጋር እንዴት ልትያዝ ቻልክ፣ እሱ ጋር እንዴት ልትያዝ ቻልክ ሲባል ቂም አትይዝም ካለ ከዚያ አንማርም? ወንድሞች፣ ልቧ ንጹህ ነው። ቂም አትይዝም ቢል ከዚህም እኛ ትምህርት እንማራለን። ቂም አለመያዝ፣ የዋህነት ለአጋንንት የማይመች መሆኑን ከዚህ እንማራለን ማለት ነው። እና እንዲህ እንዲህ አይነት ነገሮችን ትምህርቶችን መስማት ያለብን ግልጽ ነው አይደለ? እሺ መተትስ ከሆነስ ከመተት በምን ምን እንማራለን? ለምሳሌ አሁን መተት እንዲህ ሊል ይችላል። በልብስ ገባው ሊል ይችላል። ወይ ደግሞ በምግብ ገባው ሊል ይችላል። ስለዚህ ምንድነው ከዚህ የምንማረው? በምግብ ሊገባ እንደሚችል፣ በምግብ ሊመተት እንደሚችል እና ጥንቃቄ ማድረግ እንዳለብን። ምን አይነት ጥንቃቄ? መባረክ፣ ምግቡ መባረክ በስላሴ ስም። መጽሐፍ ቅዱስም ይመክረናላ፣ ባርካችሁ ብሉ ይላል። እንዲህ አይነት ትምህርት እናገኛለን። በልብስ ይገባል ሲል ልብሳችንም ጭምር መባረክ እንዳለብን እንማራለን። ልብሳችንም ጭምር መባረክ እንዳለብን። በሱ አድሬ ሰውን ተገላመጥኩ ቢላው መንፈስ አንማርም? በሱ አድሬ ሰውን ተገላመጥኩ ካለ አንዳንዴ የሰዎች አስተያየት ግልምጫቸው የአጋንንት እንደሆነ እንገነዘባለን ማለት ነው። እንዲህ እንዲህ አይነት ትምህርት የምንማረውን እንማራለን እና እንዴት እንደምንሰማ መጠንቀቅ አለብን። ደግሞ የምንጠራጠረው ነገር ካለ ምን ማድረግ እንችላለን? ሱባኤ መጠየቅ። በሱባኤ እውነታውን መረዳት እንችላለን። ግልጽ ነው አይደለም? ሰይጣን ሲዋሽ በምን ማድረግ? በሱባኤ እውነታውን መጠየቅ። በእንደዚህ ማድረግ። ሌላስ መንፈሱን የበለጠ ማዳከም፣ መቀጥቀጥ። ምክንያቱም ሌባ በተያዘው በታሰረው ቅጣት ልክ ነው እውነት እውነቱ የሚናገረው፣ በተቀጣው ልክ ነው። ያልተገረፈ ሌባ፣ ትዕቢተኛ የሆነ ሌባ እንደፈለገ ማናዘዝ ይቻላል? እንዴት ወንድሞች ሚስጥር ያወጣል? ሌባ ሲገረፍ ነው አይደል ሚስጥር የሚያወጣ? አጋንንትም እንደ ሌባ ነው። አጋንንትም እንደ ሌባ ነው። እና እንዲህ አይነት ትምህርት እንማርበታለን። ስለዚህ ይህን ማድረግ አለብን እና እህት ወንድሞች መጠንቀቅ አለብን። ሰይጣን የሐሰት አባት መሆኑንም ደግሞ መዘንጋት የለብንም ለማለት ፈልጌ ነው። ተመልከቱ፣ ወደዚህ ሰው ወደ አባ ጋሊዮን እኛ ቅዱሳን ነን ብሎ መጣ። አባ ጋሊዮን አልመረመረውም፣ እውነት መሰለው። በጸሎት አልጠየቀም ፈጣሪውን። እነኚህ ሰዎች ቅዱሳን ናቸው ወይስ አይደሉም የሚለውንም አልመረመራቸውም። ዝም ብሎ ተከትሏቸው ወጣ። ስለዚህ ጥንቃቄ ማድረግ እንዳለብን ነው ከዚህ ስንክሳር የምንማረው። ሄደ አብሯቸው። ከዛ ጠፍ ወደ ሆነ ተራራ ላይ ምንም ልብስም ሆነ ምግብ የማይገኝበት ተራራ ላይ ወሰዱት። ከዛ ይጠቃቀሱበታል። ሲጠቃቀሱበት ሰይጣናት መሆናቸውን አወቀና አማተብባቸው። ተመልከቱ፣ አሁን ነው ሰይፉን የተጠቀመው። እጁ ላይ ያለውን ሰይፍ ለመጠቀም የመዘዘው አሁን ነው። የዚህን ሰዓት ሲያማትብባቸው ሰይጣናት ናቸውና ብን ብለው ጠፉ። በነገራችን ላይ ወንድሞች ብን ብሎ የሚጠፋ ሰውነት ውስጥ ያደፈጠ መንፈስ ነው ስናማትብ ወይስ ውጭ ያለ ነው? በውጭ ያለ ነው ወይስ ውጭ ያለ ነው?
ውጭ ያለ ነው።
ያለ ነው፣ በውጭ ያለ ነው።
በአካል እንዲህ ተገልጦ ሲመጣ፣ በአካል ተገልጦ ሲመጣ ስናማትብበት ይሸሻል። ውስጥ ያደፈጠ ነው አሁን በጣም እያስቸገረ ያለው። ለዛ ነው አባቶቻችን ብቻውን ካለ ሰይጣን ይልቅ ከሰው ጋር ካለው ሰይጣን ተጠንቀቅ። ከሰው ጋር ያለው ሰይጣን በስመ አብ ብትለውም ተጣብቆ ያስቸግራል። በውጭ ያለው ግን በስመ አብ ብትለው ከአንተ ይሸሻል። ውስጥ ያለውማ አብሮክም ያማትባል። አብሮክ በስመ አብ ይላል እኮ ከአንተ ጋር። አሁን ብዙ መምህራኖቻችን የተሸወዱት እዚህ ጋር ነው። ብዙ መምህራኖችን ሰይጣንን እናንተ አታግኑት፣ በስመ አብ ስትሉት ብን ብሎ የሚጠፋ ነው የሚሉት። ውጭ ሆኖ በውጭ እየተገለጠ የሚፈታተነው እነሱ የሚያወሩት ስለዛ ነው። በውጭ እየተገለጠ ስለሚፈታተነው መንፈስ እንጂ ውስጥ ስላደፈጠው አይደለም። አሁን ግን የሚያስቸግረው ውስጥ ያደፈጠ መንፈስ፣ ውስጥ ያደፈጠ መንፈስ እህት ወንድሞች አይሸሽም። ስታማትቡበት ይናደዳል። ብዙ ሰዎች አሁን ስታማትቡባቸው አይናደዱም? ስታማትቡበት አይናደድም?
እናደዳለን።
ይናደዳል። ለምን ይመስላችኋል የሚናደደው? ውስጥ ያደፈጠው መንፈስ እኮ ነው የሚያናድደው። ማማተብ እኮ የሚያናድደው ነው አይደለም። ማማተብ የሚያናድደው ነው አይደለም። ግን ውስጡ ያደፈጠው መንፈስ ይናደዳል። ከዛ ሰውየውን መስሎ በሰውየው አንደበት እንዴ እኔ ሰይጣን ነኝ እንደ የምታማትብብኝ ይላል፣ ይቆጣል። ራሱ እኮ ነው ሰይጣኑ ራሱ በሰውየው አንደበት ሆኖ እኔ ሰይጣን ነኝ እንደ የምታማትብብኝ እያለ ይቆጣቸዋል። እንደውም ሊመታችሁ ሁሉ እጁን ሊቃጣ ሁሉ ይችላል። እና ማን ነው ያ? መንፈሱ ነው። ግን ከሰውየው ጋር አብሮ የሰውየውን ባህሪ ባህሪው ስላደረገ አይሸሽም። ስታማትቡበትም አይሸሽም። ምክንያቱም ሰውየው ሰይጣን ሰይጣን ሰውየው ሆኗላ። ተረዳችሁ አይደል? እኛ ጋርስ ያለው ውስጣችን ያደፈጠውስ አብሮ ያማትባል። በስማም ስትሉ እሱም ያማትባል። ስትጸልዩ ይጸልያል። ስትሰግዱ ይሰግዳል። ስትጸበሉ ይጸበላል አብሮ። ስትናገሩ አብሮ ይናገራል። ስታዩ እሱም አብሮ ያያል። ስራ ስትሰሩ እሱም አብሮ ስራ ይሰራል። ምክንያቱም እጃችሁ እጁ ነው፣ እግራችን እግሩ ነው፣ አይናችን አይኑ ነው፣ ሰውነታችን ሰውነቱ ነው። ውሃ ቅርጽ አለው እንዴ? ንገሩኝ እስቲ። ውሃ ቅርጽ አለው?
የለውም።
ቅርጽ የሚኖረው ምን ላይ ሲሆን ነው? እቃ ውስጥ ሲጨመር ነው አይደል? እቃ ውስጥ ሲጨመር ቅርጽ ይኖረዋል። አጋንንትም እንደዚሁ ነው። አይን የለውም፣ እግር የለውም፣ እጅ የለውም። እንደኛ እንደ ሰው ማለት ነው። አይን የለውም፣ እግር የለውም ስለ መንፈሳዊ አይን አለው። መንፈሳዊ ማለት የማይዳሰስ እንደኛ እንደ ሰው ግዑዝ የሆነ እንደዚህ ግዘፍ የሆነ አካል ኖሮት አይደለም። ግን እጅ እግር አለው። በነገራችን ላይ ወንድሞች መላእክትም እኮ እጅ እግር አላቸው። ግን እጅ እግር አለ ሲባል እንደ ሰውኛ የሆነ አካል አይደለም። እንደ ሰውኛ የሆነ ቅርጽ ያለው ምናምን አይደለም። በቅርጽ የሚወሰን በቦታ የሚወሰን እንደዚህ እንደዚህ አይነት ቦታ ጣት ምናምን ደረት፣ ጀርባ እንደዛ አይነት ነገር አይደለም። እንደ ሰውኛ ባይሆንም መናፍስታዊ የሆነ አካል ማለት ነው። መናፍስታዊ የሆነ አካል አላቸው። ግን እንደ ሰውኛ የሆነ አካል አይደለም ያላቸው። ግን ሰው ውስጥ ሲገቡ ልክ እንደ የሰውየውን አካል የራሳቸው አካል ስለሚያደርጉ እንደ ሰውየው አይነት ባህሪ ይናገራሉ። አሁን ሰውየው መንፈስ ሲለፈልፍ አይታችኋል ወንድሞች? አንዳንዶች ጋር ልጅቷ ዝምተኛ ከሆነች መንፈሱም ሲጋለጥ ዝግ ብሎ ነው የሚለፈልፈው። ዝግ ብሎ ይለፈልፋል። ምክንያቱም ልጅቷ ዝግተኛ ከሆነች ማለት ነው። ልጁ ተናጋሪ ከሆነ ልጁ ብዙ የሚያወራ ከሆነ መንፈሱም ብዙ ያወራል በሱ መንፈሱም ብዙ ያወራል ማለት ነው። ልጁ የተማረ ከሆነ መንፈሱም ልክ እንደ ልጁ ነው የሚሆነው። ልጁ የተማረ ነዋ። ልጁ መጽሐፍትን ያነበበ የተማረ በተለይ ዓለማዊ ትምህርት የተማረ ከሆነማ መንፈሱም አብሮ እንግሊዘኛ እየቀላቀለ ያወራል። እንግሊዘኛ እየቀላቀለ ነው ሲለፈልፍ ራሱ። አሁን ብዙ ጊዜ በአጭሩ የኛም ባህሪ ሙሉ ባህሪ አድርጎ ነው የሚገባው። ሲገባ አላያቸውም? አሁን ለምሳሌ ትግረኛ አልችልም ሲል አልሰማችሁም? ትግረኛ አልችልም አሁን ሲለፈልፍ ከዚህ በፊት አይታችሁ ከሆነ ምን ማለት ነው? ልጅቷ ትግረኛ አትችልም ነው እኮ። የእሷን ባህሪ ባህሪው አድርጎ ነው የገባው። እሷ የምትችለውን ነው የሚችለው። አቅሙም በእሷው ልክ ነው። ተረዳሽኝ አይደለ? እንዲህ በደንብ ልንለይ ያስፈልጋል። አሁን ልጁ በስማም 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 ማለት የሚያበዛ ከሆነ ይኸው በቃ ሲደነግጥ በስማም የሚል ከሆነ መንፈሱም አብሮ ልክ የሰውየውን ባህሪ ባህሪ አድርጎ ነው የገባው። ልክ እሱም አብሮ እንደ ሰውየው በስማም ይላል። ተረዳሽኝ አይደል? እና ብዙዎቻችሁ ይሄ ነገር ስለማይገባችሁ ነው፣ ስላልገባችሁ ነው። ከሰው ጋር ያደፈጠ መንፈስና ውጭ ያለ አካል አንድ አይደለም። ውጭ ያለ ኃይልና ሰው ውስጥ ያለ ኃይል አንድ አይደለም። በደንብ ልንረዳ የሚገባ አንዱ ይሄ ነው።
አብረን በስመ አብ እንላለን። እናገባህ
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። እና በደንብ እንድትለዩልኝ ስለምፈልግ ነው ወንድሞች። ሰው ውስጥ ያደፈጠ መንፈስና ከሰው ውጭ ያለ አንድ አይደለም። ሰው ውስጥ ያደፈጠ መንፈስ እንደ ሰውየው ነው አነጋገሩ ራሱ አነጋገሩ እንደ ሰውየው ነው። ሁለመናው እንደ ሰውየው ነው። በቃ condition ሁሉ ሲንቀሳቀስ ሁሉ ልክ እንደ ሰውየው ነው የሚሆነው። ሰውየው ኡፍ ማለትን የሚያበዛ ከሆነ መንፈሱም አብሮ ልክ እንደ ሰውየው ኡፍ ይላል አብሮ። ሰውየው ተቅለብላቢ ከሆነ መንፈሱም አብሮ ተቅለብላቢ ይሆናል ማለት ነው። ተረዳችሁኝ አይደል? ይሄንን በደንብ ልንለይ ያስፈልጋል። እና ግራ እንጋባ፣ አይምታታብን። የመንፈስን ባህሪ ለይተን እንወቅ፣ እንለይ። ብዙዎች አሁን እሷ እኮ ናት የምታወራው ይላሉ። እሱ እኮ ነው የሚያወራው፣ ሰውየው እኮ ነው የሚለፈልፈው መንፈስ እያለ እያሳበበ እዚህ ትዝ ይለኛል አባ ገብረ ኪዳን ባለማወቅ ነው የተናገሩት። እና በጣም ያው እግዚአብሔር ይቅር ይበላቸው። ለማንኛውም ልቦና ይስጣቸው፣ የሚረዱበትን ጥበብ እውቀት መድኃኔዓለም ያድላቸው እላለሁ። እና ባለፈው ሲናገሩ በጣም ተሰምቶኝ ነበረ። ማንም እዚህ ትምህርት አልመጣ ውጤት አልመጣ ብሏት እዚህ መታ እንደዚህ መተት ተልኮብኝ ምናምን እያለች ታወራለች። እንደዛ ሲሉ አልሰማችሁም? በጣም አልታዘባችሁም? ብዙዎቻችሁ እንዳለ እዚህ ችግር ሲያከስራት እና ተገቢ አይደለም።
አዎ ወንድሜ፣ ኧረ ሰምተናል ወንድሜ።
እንደዚህ አይነት ንግግር ሲናገሩ ነበር። አልገባቸውም ማለት ነው። አልለዩትም። ሰው ውስጥ ያደፈጠ መንፈስና ከሰው ውጭ ያለ መንፈስ አልለዩትም። መንፈሱ ደግሞ በተለይ እንደ አባ ገብረ ኪዳን አይነት አመለካከት ያለው ህዝብ ነው በአሁን ሰዓት ያለው ማጆሪቲው ማለት ነው። እንደ አባ ገብረ ኪዳን ያለ አስተሳሰብ ወይም ደግሞ አረዳድ ስላለው በቃ ሰውን ማንም አልተረዳውም። ሰው ያለው ስቃይ ውስጥ ነው። ያንን ሰውን ደግሞ ማንም አልተረዳውም፣ እየተረዳው አይደለም። ስላልተረዳው ሰው ላይ እየፈረደ ነው። ወይም ደግሞ መንፈስ ሲጋለጥ ሲያጓራ ውሸት ይመስለዋል ማለት ነው። ግን ትክክል አይደለም። ይሄ መናፍስቶች ደግሞ ይሄን ስለሚያውቁ የሰውየውን ባህሪ ባህሪያቸው አድርገው ቁጭ፣ የሰውየውን ባህሪ ባህሪያቸው አድርገው ቁጭ። እነሱ የሚመለከቱት በድሮው ነው፣ በድሮው። እና በጣም ይቀረናል ገና። በተለይ መምህራኖች ጋር ገና ብዙ የሚሰራው ነገር አለ። ገና ስለ መናፍስት እኮ ማውራት እንደ መናቅ በቃ ራስን እንደ ማዋረድ አድርገው የሚቆጥሩ መምህራኖች አሉ። በጣም ብዙዎች እንደ ተራ ነገር። አይ ብቻ እግዚአብሔር አምላክ ለሁላችንም ልብ ይስጠን ነው የሚባለው። እና ብዙዎች ባለማወቃቸው ነው። ግን እህት ወንድሞች እናንተ ተረዱ፣ እሺ፣ ለሌላውም አስረዱ። መንፈስ ሰው ውስጥ ሲገባ የሰውየው ሙሉ ለሙሉ ባህሪውን ብትሉ ምኑም ብትሉ የሰውየውን ባህሪው ባህሪ አድርጎ ነው የሚቀመጠው። ሰውየው እመብርሃን እያለ እመቤታችን ድንግል ማርያምን እመብርሃን ብሎ የሚጠራ ከሆነ መንፈሱም አብሮ እመብርሃን ይላል። ልጁ ይጠራላ እመብርሃን እያለ ነው መናገር የለመደው። ስለዚህ እንደ ልጁ
በቃ ዝም በል። እሺ ምንድን ነው?
እንደ ልጁ ይላል። እና በደንብ ተረዱ። ሌላ ጊዜም በዚህ ጉዳይ ላይ በደንብ እናወራለን። እና እቺ ምሳሌ ግን ያዙልኝ እሺ። ውሃ ቅርጽ የለውም፣ ግን ቅርጽን የሚኖረው ምኑ ሲገባ ነው?
አውቀው
ምኑ ሲገባ ነው? እቃው ሲገባ። መንፈስም ልክ እንደዚሁ አሁን እንደዚህ አይነት ባህሪ የለውም፣ ግን ሰው ሲገባ የሰውየውን ባህሪ 100% ይዋረሰዋል። ሰውየው ሙሉ ለሙሉ ሙሉ ለሙሉ ሰውየው አማርኛ ብቻ የሚያውቅ ከሆነ መንፈሱ ምን ብቻ ነው የሚያውቀው? ምን ብቻ ነው የሚያውቀው?
አማርኛ።
አማርኛ ብቻ ነው የሚያወራው። ሰውየው እንግሊዘኛ ብቻ የሚያውቅ ከሆነ መንፈሱም እንግሊዘኛ ብቻ ነው የሚናገረው። ምክንያቱም ሰውየው አይችልማ። ሰውየው ስለማይችል ባልቻለው ቋንቋ ደግሞ አይናገርም። እና በዚህ መልኩ ልንረዳ ይገባል ማለት ነው። እና ይህንን ልናስተውል ይገባል እህት ወንድሞች፣ በደንብ መጠንቀቅ አለብን። እና ምን ልላችሁ ፈልጌ ነው፣ መንፈስ ተመሳስሎ ሰውን ያሳስታል ነው። ይኸው ተመልከቱ፣ ወደ አባ ጋሊዮን ደግሞ መነኩሴ መስሎ መጣ። መነኩሴ መስሎ መጣ። ከዛ በኋላ አሳሳተው፣ ጠፍ ወደ በረሃ አስገባው። ሰይጣናት መሆናቸውን አወቀና አማተበባቸው። በውጭ ያሉ መናፍስት ስለሆኑ ሸሹ፣ በስመ እግዚአብሔር ሲጠራ። ከዛ ብቻውን ቀረ። ውሃ የለ፣ ምግብ የለ። ከዛ ምን አደረገ? ተስፋ ቆረጠ? አልቆረጠም። ወደ እግዚአብሔር ጮኸ። እኛም እህት ወንድሞች በአጋንንት አንዴ ልንፈተን ልንታለል እንችላለን። ከተታለልን ምንድን ነው ማድረግ ያለብን? ጸሎት ነው ማድረግ ያለብን። በጨነቀን ጊዜ እግዚአብሔርን ጠራሁት ወደ አምላኬም ጮኽኩ እንዳለው ዳዊት፣ እኛም በጨነቀን ጊዜ ወደ እግዚአብሔር መጮህ ነው እንጂ ያለብን እህት ወንድሞች ተስፋ መቁረጥ የለብንም። ተስፋ መቁረጥ የለብንም። ከዛ ወደ እግዚአብሔር ሲጮህ እግዚአብሔር አምላክ ከገዳም ወደ ገዳም የሚዘዋወሩ መነኮሳትን ላከለት። እነኚህ መነኮሳት ሲሄዱ መንገድ ላይ ምን እየጸለዩ ነው? ስንክሳሩን የሰማ ቅድም ምን እየጸለዩ ነበረ?
መዝሙረ ዳዊት።
መዝሙረ ዳዊትን እየጸለዩ ነበረ። ስለዚህ እህት ወንድሞች ከዚህ የምንማረው እህት ወንድሞች መንገድ ላይ ስንጓዝ፣ ስራ ስንሰራ መዝሙረ ዳዊትን እየጸለይን መልካም ነው። ምክንያቱም በተለይ መንገድ ስንጓዝ መዝሙረ ዳዊትን በጭንቅላታችን የምናውቃቸውን እነኝን እየጸለይን ብንጓዝ መልካም ነው። ምክንያቱም መዝሙረ ዳዊት መንገድ ይመራል። መንገድ እንኳን ጠፍቶብን ከሆነ መንገድ ይመራናል። ከቀትር አጋንንት ሁሉ ይጠብቀናል። ከልክፍት ከተለያየ መናፍስቶች ሁሉ ይሰውረናል፣ ይጠብቀናል። መዝሙረ ዳዊት ብዙ ቅዱሳን መንገድ ሲጓዙ መዝሙረ ዳዊት እየጸለዩ ነው። አቡነ ተክለ ሃይማኖት መንገድ ሲጓዙ መዝሙረ ዳዊትን ይጸልዩ ነበር። አቡነ ሀብተ ማርያም ልክ እንደዛው፣ አቡነ እስትንፋሰ ክርስቶስም እንደዛው መንገድ ሲጓዙ ይጸልያሉ። ሌሎችም ስንክሳር ላይም አንዳንድ አይታችሁ ከሆነ አንዳንድ ቅዱስ ለምሳሌ ማን ነበረ? መስከረም 21 ላይ የሚውል አንድ ቅዱስ ነበር። አባ ሚልኪ። አባ ሚልኪ ራሱ መንገድ ሲጓዝ ምን እየጸለየ መዝሙረ ዳዊት ይጸልይ ነበር። እና መዝሙረ ዳዊት እጅግ በጣም ወሳኝ የሆነ ጸሎት ነው ወንድሞች። መዝሙረ ዳዊት ወሳኝ ጸሎት ነው። ስለዚህ መዝሙረ ዳዊት መጸለይ እንዳለብን እንማራለን ማለት ነው። ከዛ ጠየቁት። ከእነሱ ጋር ኖረ ለአንድ ዓመት በፀሐይ የበሰለ አሳ እየበላ ከአንድ ዓመት ሙሉ ከእነሱ ጋር ኖረ። መጨረሻ ላይ የገዳሙ አበምኔት አባ ይስሐቅ ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ይጸልይ ነበር። አባ ጋሊዮን ስለተሰወረበት ወደ ማን ይጸልይ ነበር? ወደ እግዚአብሔር። ተመልከቱት ወንድሞች፣ ሰው ቢጠፋብን ወደ ማን ማመልከት ያለብን? ሰው ቢጠፋብን
ወደ እግዚአብሔር።
ወደ እግዚአብሔር። እህት ወንድሞች፣ ሰው ሊጠፋብን ይችላል። እናት ልጠፋ ትችላለች። አባት ሊጠፋ ይችላል። ድንገት ከቤት ወጥቶ ወንድም ሊጠፋ ወይ እህት ልጠፋ ትችላለች፣ ወይ ልጅ ሊጠፋ ይችላል። እንደዚህ አይነት ነገር ሲያጋጥመን ወደ እግዚአብሔር ነው መጮህ ያለብን። እሺ፣ ከአፋልጉኝ በላይ ከአፋልጉኝ ማስታወቂያ በላይ በጣም የሚረዳን ያንን ሰው ለማግኘት ጸሎት ነው። ጸሎት ይረዳናል። ስለዚህ በጸሎታችን ወደ እግዚአብሔር ማመልከት፣ ሱባኤ መግባት፣ በእንደዚህ አይነት መንገድ ያ የጠፋውን አካል ማግኘት ይቻላል። ምክንያቱም ከእግዚአብሔር የሚሰወር ነገር ስለሌለ ያመለከትነውም ሁሉ በእርሱ ፊት የተገለጠ አምላክ ወደ እርሱ ስለሆነ ማለት ነው። እና ይህ ማድረግ እንዳለብን ከዚህ ቅዱስ ከአባ ይስሐቅ እንማራለን ማለት ነው። ከዛ እግዚአብሔርን አገልግሎ አገኘው። ይህም ቅዱስ በመንፈስ ቅዱስ አውቆ ወደ እሱ ሄደ። የጠፋበትን ምክንያት ነገረው። እግዚአብሔርን አገልግሎ በሰላም አረፈ። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድማችን ጸጋውን ያብዛልህ፣ ተስፋ መንግስተ ሰማያትን ያዋርስልን። ጸጋውን ያብዛልህ ወንድማችን።
አሜን። ጸጋውን ያብዛልህ። ቃለ ሕይወት ያሰማልን።
አሜን። በቤት ያጽና።